አሁን ደግሞ የምሰራላችሁ ፓስታ ነው። Usually እዚህ ሀገርም ሆነ ጣሊያኖችም ማንም ሲሰራው በጣም የተለያዩ አይነት cheese ኦችን፣ እንቁላልን ተጠቅመው የሚሰሩት ይሄ ማኮኖቲ የሚባል እንትን ነው፣ የፓስታ አይነት ነው። እናንተ ግን ማንኛውንም አይነት ፓስታ መጠቀም ትችላላችሁ። እኔ ግን vegetable ኡን ውስጡ stuff ማድረግ ስለፈለግኩኝ ነው። እና ይሄንን ለ4 ደቂቃ ብቻ boil አደርገዋለሁኝ። ከዛን ደግሞ የምሰራቸውን vegetable ኦች መጀመሪያ eggplant እና ሁለት አይነት ቢጫውና አረንጓዴው ዝኩኒ ያለኝ፣ እሱን በጣም በቀጫጭኑ በቁመቱ slice አደርጋለሁ ማለት ነው። አሁን more ደግሞ እንደገና በቁመቱ ይበልጥ እናቀጥነዋለን ማለት ነው። በመቀጠልም ያው ዝኩኒያችንን ሁሉንም እንደዚህ በስሱ በቀጫጭኑ እንከትፋለን። በመቀጠልም አረንጓዴውን ዝኩኒ፣ ከዛ እንደዚህ already ያቀጣጠልነውን እንትን vegetable ኦች ትንሽዬ ጨው እናደርግበታለን። ከዛን ይሄ ምንድነው oregano አለኝ፣ እሱን አደርጋለሁ። ከዛን Italian seasoning አለኝ። እናንተ ያላችሁን ነገር፣ የምትወዱትን ነገር vegetable ኦቻችሁን ስትቀመሙ የምታረጉትን ነገር ታደርጋላችሁ። እንደዚህ አዋህደዋለሁኝ። Okay፣ አሁን ፓስታችንን እንቀቅለዋለን። ውሃ ፈልቷል። ትንሽዬ ጨው አረግበትና ዘይት ስለማላረግ እንደዚህ አይነቶች ናቸው። ቅድም I don't know ካሳየኋችሁ እንደ ቱቦ አይነት ነገር ናቸው። So እነሱን ለ4 ደቂቃ ቀቅላለሁ። አሁን ለፓስታችን ሶስ ነው የምንሰራው። ቅድም ያልነገርኳችሁ ፓስታው የገዛሁት ፓስታ brown rice ወይም gluten free የሆነ ፓስታ ነው። ምንም አይነት egg ወይም ወተት፣ እንቁላል እና ወተት ያልገባበት። ሲሰሩት እዚህ ሀገር በብዛት እንደዛ ስለሚያደርጉ እንደዛ ያልገባበትን ፓስታ ነው። Brown rice የቡኒው ሩዝ ፓስታ፣ ከሱ የሚሰራ ፓስታ ነው እኔ የተጠቀምኩት። እናንተ ማንኛውንም gluten free ፓስታ ብትጠቀሙ ተመራጭ ነው። ያው ስለ ግሉተን ከዚህ በፊት የሰራኋቸው ቪዲዮዎች ላይ ተናግሬያለሁኝ ምን ያህል avoid ማድረግ እንዳለብን። ግን avoid ማድረግ እንኳን ካልቻላችሁና በ regular ፓስታ የምትጠቀሙ ከሆነ at least እንቁላሉን፣ cheese ኡን ምናምን ቀንሳችሁ እንደዚህ በ vegetable መስራት ትችላላችሁ። አሁን ለፓስታው ሶስ ለመስራት ካሮት እዚህ ጋር already ፈቅፍቄ አዘጋጅቻለሁ ጊዜ ለመቆጠብ። እዚህ ጋር ሽንኩርት አለችኝ። ሽንኩርቴን መጥበሻ ላይ ላርጋትና አሁን ቲማቲማችንን እንከትፋለን በፈለግነው style። I don't mind እኔ ቢቀጥንም ቢወፍርም እንደምትፈልጉት። ቆዳውን የሚልጥ ሰው አለ፣ ቀቅሎ እንትን የሚል አለ። እኔ ግን ከታጠበ እንደዚሁ ነው፣ ከነ ቆዳው ነው ደስ የሚለኝ። So ይህንን እንከትፋለን። Okay፣ ቲማቲማችን ተከትፏል። ካሮታችን ይኸውና እንደዚህ በጣም በደቃቁ shredded ተደርጎ ለሶስ እጠቀመዋለሁ። ዘይት ስለማልጠቀም ካሮቱ sweetness ይሰጠዋል። የቲማቲሙ sour ነት አለ። ለዛ አንድ ላይ ሲሆን በጣም አሪፍ taste ይፈጥርልኛል። ለዛ ካሮት ጨምርበታለሁኝ።
ቀጥለን ቲማቲማችንን እንጨምራለን። የጠርሙስ ቲማቲም ካላችሁ በጠርሙስ ውስጥ ያለ፣ ነግሬያችኋለሁ ከዚህ በፊት የቆርቆሮ ቲማቲም avoid ማድረግ እንዳለብን፣ በቆርቆሮ የታሸጉ ማንኛውም ነገሮችን። So እሱን ማድረግ የጠርሙሱን ማድረግ ትችላላችሁ። አሁን ቲማቲማችን ካሮታችን እንደዚህ ይበስላል። አሁን ሞኮሮኒያችን ወይም የፓስታ አይነት የቀቀልነው ለ4 ደቂቃ ነበረ፣ ደርሷል፣ ወጥቷል። So እንደዚህ እያደረግን አንድ በአንድ ውስጡ vegetable ኦቹን እንወትፋለን ማለት ነው። በጨው፣ በተለያየ ቅመማ ቅመም፣ ቅድም ቀምሜዋለሁ እንዳያችሁት። 4 ደቂቃ ብቻ ስለሆነ የበሰለው፣ በደንብ ስላልበሰለ አመቺ ነው ለማስገባት ውስጡ። ሁሉንም እንደዚህ እናስገባበታለን። ይሄው በዚህ መልኩ stuff አድርጌ ሁሉንም አስተካክዬ አዘጋጅቻለሁ ማለት ነው። Okay፣ አሁን ትንሽዬ pesto እንሰራለን። ከላዩ ላይ ፈሰስ የምናረጋት፣ ቲማቲማችን እየበሰለ ነው። እዚህ ጋር ቅድም vegetable ያስገባንበት stuff ያደረግነው አለ። የተረፈውን ከላዩ ላይ vegetable ኡን አድርጌያለሁኝ። ከተረፋችሁ እንደዛ አድርጉ። ነጭ ሽንኩርታችንን እናረጋለን። የኔ pesto ለየት የሚያደርገው ዘይት አይገባውም። ያው pesto ሲሰራ spinach፣ I mean basil ተደርጎ ነጭ ሽንኩርት፣ አንዳንዶቹ ደግሞ cheese ም አድርገው እንደዛ olive oil በደንብ ተደርጎበት ነው pesto የሚሰራው። እኔ እንደዛ ስለማላረግ የምጠቀመው cashew ነው። Instead of olive oil cashew እጠቀማለሁ። ነጭ ሽንኩርት የቲማቲም ሶሳችን ውስጥ ስለማረግ ነጭ ሽንኩርት የተወሰነ አስተርፋለሁ፣ የተወሰነ ለ pesto አረጋለሁ። እኔ spicy ነት ያለው ምግብ ስለምወድ ዝም ብዬ እቺ በጣም እንትኗ ቀዩዋ የምታቃጥለዋን ቃሪያ pesto ዬ ውስጥ አስገባለሁ። አንድ ወይም ሁለት በቂ ነው፣ ትንሽ kick እንዲኖረው ብቻ። ከዛን ቅድም የሰራሁት የተጠቀምኩት cashew አለ አይደለ? እሱን የተወሰነ እንደዚህ እናረጋለን። Basil ኣችንን እናረጋለን። ከዛን spinach እናረግበታለን የተወሰነ። ትንሽዬ ውሃ ጠብ አረግበታለሁ ለመፍጨት እንዳያስቸግረው። እዛም መፍጨትና pesto ን ማዘጋጀት ነው። ነጭ ሽንኩርቴን አሁን ሊወጣ ስለሆነ ቲማቲም ሶሴ አስገብቼ ቀላቅዬ አወጣዋለሁ። ይኸው ሶሱ በዚህ አይነት መልኩ ወጥቷል። ያው ዘይት የለውም። እናንተ የተወሰነ ዘይት የምትፈልጉ ከሆነ ማድረግ ትችላላችሁ። አሁን ቲማቲማችንን የተዘጋጀው ፓስታ ላይ እናረጋለን። እስቲ እያየን እንጨምርበታለን። አሁን ይኸውና በዚህ መልኩ የቀረውንም ጨምሬበት በዚህ መልኩ ተዘጋጅቷል። Pesto ውን መጨረሻ ላይ ሊወጣ ሲል፣ ብዙም እሳት እንዲነካው ስለማልፈልግ መጨረሻ ላይ ሊወጣ ሲል አደርግበታለሁኝ። እሱን አሳያችኋለሁኝ። አሁን oven ውስጥ ላስገባው ነው። አሁን ደግሞ የምንሰራው banana bread የሚባለውን በሙዝ የሚሰራ ዳቦ እናዘጋጃለን። ምንም አይነት እንቁላል የሌለው ነው። እንቁላልን substitute ለማድረግ ምን ተጠቀምኩኝ? Chia seed የሚባለውን ዘፈዘፍኩት፣ በውሃ አርጌ ዘፈዘፍኩት፣ 2 ማንኪያ አርጌ። እናንተ ተልባ መጠቀም ትችላላችሁ። ማንኛውም ሰው Chia seed ማግኘት የማይችል ሰው ተልባ መጠቀም ይችላል። እንደዚህ ዘፍዝፎ ዋናው ዱቄቶቹን አንድ ላይ ያዝ ለማድረግ፣ ልክ የእንቁላል አይነት እንትን ስራ እንዲሰራ ማለት ነው። የማያያዝ የማገናኘት ስራ እንዲሰራ። ስለዚህ ለዱቄትነት የምጠቀመው Old Fashion የሚባለውን oats ወይም አጃ፣ ምንም የዱቄቱን አይደለም የምጠቀመው። በዚህ blend ስለማረገው already ይሄኛውን ነው ያዘጋጀሁት እና coconut flour አደርጋለሁ። Coconut flour optional ነው። እኔ ትንሽዬ ነው ማደርግበት፣ እኔም ራሱ ለ flavor ኡ ብቻ ነው። Almond milk ኤ room temperature ወይም ትንሽዬ ሞቅ ያለ ቅዝቃዜውን የለቀቀ። መጨረሻ ላይ ማረጋት wild blueberry ያለችኝ ትንሽዬ እና ሁለት banana አለኝ። እዚህ ጋር baking soda አለኝ። ትንሽዬ baking soda አረጋለሁ። Baking powder አደርጋለሁኝ እና ቫኒላ አደርግበታለሁኝ። ስለዚህ ወደ ስራችን እንግባ። አሁን ሁለት banana ውን ልጠን እናስገባለን። ይህንን አዲስ ነው፣ አልከፈትኩትም። እኔ እንግዲህ ደንበኛ እንትን ስላልሆንኩኝ፣ ሼፍ ስላልሆንኩኝ measure አላረግም። የቤት ማንኛውም እናቶች measure እያደረጉ አይደለም የሚሰሩት። እኔ ያው እናት ነኝ፣ ለራሴ ለቤቴ የምሰራውን ነው ማሳያችሁ። ስለዚህ ይበቃል ብዬ ማስበውን ነው ማደርገው እና እናንተም እንደዛ ለቤተሰባችሁ መጠን ይበቃል የምትሉትን ታደርጋላችሁ። Coconut flour ኣችን አለ ትንሽዬ፣ እሱን ሳላበዛ ለ taste ኡን ቀየር እንዲያደርግልኝ ነው ማደርገው። Okay፣ አሁን almond milk ኣችንን አደርግበታለሁ። ከዛን chia seed ኣችንን ወደ መጨረሻ ላይ ሁለተኛ blend ሳረገው እያየሁኝ blend ሳረግ አስገባለሁ። ምክንያቱም ድቅቅ እንዲል አልፈልግም፣ የሆነ እንዲታይ crunchy ነቱ እንዲታወቀኝ ስለምፈልግ። Okay፣ ከ baking soda ኣችን በጣም ትንሽዬ የሻይ ማንኪያ like አንድ አራተኛ የምትሆነዋን ያህል ታደርጋላችሁ። Baking powder ኣችን አለ፣ እሱን አንድ ማንኪያ እናደርጋለን። ከዛን ቫኒላችንን፣ ሁሉ ነገር እዚህ ውስጥ ነው የሚያልቀው። ሌላ የምናቦካው ምናምን ነገር የለም። አሁን ሁሉንም እዚህ ውስጥ አስገብቻለሁኝ የሚያስፈልገኝን። መጨረሻ ላይ chia seed ኡን ሁለተኛ ዙር ላይ በደንብ ላም ከማለቱ በፊት አስገባበታለሁኝ። አንድ ዙር እንትን ካልኩት በኋላ ይሄንን ያዘጋጀሁትን chia seed ኡን እጨምርበታለሁኝ። አሁን parchment paper፣ oil ስለማላረግበት parchment paper አደርጋለሁ። ይሄ የ bake ማረጊያ እንትን ነው፣ ወረቀት ነው። So የተዘጋጀውን ሊጣችንን፣ የዳቦ ሊጣችንን እዚህ ውስጥ pour አደርጋለሁ። ከውስጡ ያለውን እንደዚህ እንዳይቀርብን ምንችለውን ያህል እናወጣለን። ከዛን wild blueberry ያችንን ከላይ ነው፣ እዚህ ጋር ነው እኔ የማደርገው። አሁን wild blueberry ያችንን እናደርግበታለን። ትንሽ ወደ ውስጥ እንዲገባ እንደዚህ እያደረግን ሳናበዛ። እንደዚህ እናዘጋጃለን። አሁን oven ውስጥ አስገባዋለሁኝ ማለት ነው ለ45 ደቂቃ። አሁን ደግሞ የመጨረሻው የምንሰራው ስኳር ድንች ወይም sweet potato በ roast ማድረግ ከመቀቀል እና ደግሞ እዚህ ጋር steam አርጌው like አንድ 4 ደቂቃ ያህል steam አርጌ ያወጣሁት ድንች አለኝ። ሁለቱን እንዴት በተለያየ ቅመሞች አድርጌ roast እንደማድረግ አሳያችኋለሁ ማለት ነው። አሁን በቁመቱ ነው ስኳር ድንቹን እናንተ ያላችሁን አይነት፣ እኔ ውስጡ የዚህ ሀገሩ ውስጡ ቀይ የሆነውን ስኳር ድንች ነው የገዛሁት። እናንተ ያገኛችሁትን አይነት ስኳር ድንች መጠቀም ትችላላችሁ። እንደዚህ like እንደዚህ አይነት ሶስት አይነት ሶስት ማዕዘን አይነት ቢሆን ይመረጣል። እንደዚህ አይነቱን የተወሰነ ማገኘሁኝና እንዲህ አይነት ነጩንም ስኳር ድንች ውስጡ ነጩ አገር ቤት ያለው አይነት ካላችሁ እሱንም ማድረግ ትችላላችሁ። አሁን ስኳር ድንቻችንን በዚህ መልኩ ከትፍ ያለው አሁን ድንቻችንን መካከለኛ አበሳሰሉ መካከለኛ የሆነ ድንች ማለት ነው። ትንሽ ይቀረዋል፣ ምክንያቱም ዘይት ስለማላረግበት እኔ ደግሞም ደስ ይላል የሆነ በዘይት ራሱ ለመጥበስ ትንሽ በውሃ ውስጥ ገንፈል ብሎ የወጣ ድንች በዘይት ሲጠበስ ቺፕሱ ራሱ ለየት ያለ ቺፕስ ነው የሚሆነው እና ይሄንን ትንሽ ቀጠን ቀጠን እናደርገዋለሁ ድንቹ። አሁን ስኳር ድንቻችንን እንደዚህ parchment paper ላይ አድርገን ዘይት ስለማላረግ እንትን እንዳይጣበቅ ይሄኛውን እንደዚህ እናደርጋለን። እዚህ ጋር cayenne pepper፣ እነዚህ የሚያቃጥሉ አይነት spice ኦች like የበርበሬ የሚጥሚጣ አይነት any cayenne pepper፣ smoked paprika የሚባለው እንትን smoke አድርገውት በጭስ የታጠነ በርበሬ ማለት ነው፣ ሌላ አይደለም። እንደዚህ black pepper እንደ ጥቁር ቅመም፣ እንደዚህ ደግሞ የተወቀጠ በርበሬ፣ እዚህ ጋር እንትን አለኝ፣ ነጭ ሽንኩርት አለኝ powder ኡ እና ጨው አለኝ እዚህ ጋር። ስለዚህ እነሱን አንድ ላይ አርጌ mix አርጌ እንትን እላቸዋለሁ ማለት ነው፣ አዋህዳቸዋለሁ። እኔ more የሚያቃጥል ነገር ስለምፈልግ እና በጣም ነው የሚጥመው ከስኳር ድንቹ sweet ነት ጋር የበርበሬው የምኑ አንድ ላይ በጣም ደስ የሚል ጣዕም ነው የሚሰጠው። A little black pepper። እዚህ ጋር Italian seasoning አለኝ። Like የተለያዩ እንደ oregano፣ thyme የሚባሉት ጦስኝ ምናምን አንድ ላይ የተደባለቀበት የጣሊያኖች ፒዛ ምንም ሲሰሩ ፓስታ ምንም ሲሰሩ የሚያደርጉት ነው። እሱን አደርግበታለሁ የተወሰነ በቃ። ከዛም በእጃችን እንደዚህ ማዋሃድ ነው እንዲገናኝ ለማድረግ። ጨው አላረኩኝም። ጨው የተወሰነ Layer አድርገን እኔ ሰዓቱን እንትን አልለውም፣ እያየሁት በ oven ኑ ውስጥ ሆኖ ሲበስል እንዴት ነው ደስ የሚል brown color ማምጣቱን ሳይ አወጣዋለሁኝ። ስኳር ድንቻችንን በዚህ መልኩ ጨርሰናል። Same thing ራሱኑ ቅመም በድንቹ ደግሞ አድርጌ ያሳያችኋለሁ። ይህን oven ውስጥ ላስገባ። አሁን ድንቻችንን እዚህ ጋር እናረጋለን። ያው ድንች በወጥ እንበላለን፣ በተለያየ ነገር እንበላለን። ግን ይሄንን እንደ snack መጠቀም እንችላለን። ስራ ቦታ ይዘነው ብንሄድ፣ ደጅ ብንወጣ፣ የትም ብንሄድ በሆነች ነገር አሸጋርገን ይዘነው ሄደን መብላት የምንችለውና እንዳይርበን ወይም junk የሆነ food እንዳንበላ ያደርገናል። እራትም ይሆናል በእውነት ከሆነ ከተወሰነ vegetable ጋር አድርጎ ይሄንን sweet potato ውንም ሆነ ይሄንን ድንቹን መብላት ሆዳችንን full ያደርጋል። የምንፈልገውን ካርቦሃይድሬት የሚያስፈልጉንን ነገሮች እናገኛለን እና ድንች ደግሞ በጣም ለጤና ይመከራል። Okay፣ ጨዋችንን አደረግን። Cayenne ኑን አደረግኩኝ። አሁን smoked paprika ውን አደርጋለሁ። ይሄ ነጭ ሽንኩርቱን፣ ከዛን ይሄ ደግሞ የተወቀጠ ከነፍሬው ያለ በርበሬ ነገር ነው። ይሄ black pepper፣ Italian seasoning ኤን እንደዚህ ያደርግበታለሁ። ከዛም ቅድም እንዳደረኩት ቀስ ብዬ ይሄ የበሰለ ስለሆነ በጥንቃቄ እናዋህደዋለን። ይህንንም oven ኣችን ውስጥ እናስገባለን። ሲወጣ እንገናኛለን። Okay፣ ካቻፓችን ይኸውና በጣም በሚያምር መልኩ ወጥቷል። Apple sauce ይሄ እንግዲህ የ Medical Medium recipe ነው። አብዛኛውን እዚህ ጋር ምሰራላችሁ ነገር እና ካቻፑም የእሱ recipe ነው እና የአንቶኒዮ ዊሊያም እሱ apple juice ይጨምርበታል ትንሽዬ በውሃ ፋንታ ትንሽ እንትኑን ለመቀነስ ውፍረቱን እና እኔ ውሃ ነው የጨመርኩበት፣ ትንሽዬ ውሃ ጨምሬበታለሁኝ በመሀል። ስለዚህ እናንተ apple እንትን ካላችሁ፣ ጁስ ካላችሁ እሱን መጨመር ትችላላችሁ። ይኸውና በአሪፍ ሁኔታ ወጥቷል። በአሪፍ ሁኔታ ወጥቷል። እንቅመሰው እስቲ። በእውነት date መግባቱ በፍጹም በፍጹም አያስታውቅም። ስኳርነቱን ከ date እናገኛለን ወይም ከቴምሩ፣ ሎሚው አለ ራሱ፣ የቲማቲሙ ደግሞ እንትንነት አለ፣ አሲድነት አለ እና አንድ ላይ ከቅመሙ ጋር በጣም በቃ የሚገርም ነው። ካቻፕ ሆኖ የወጣው። More ደግሞ apple juice ቢኖረው በጣም አሪፍ ነው የሚሆነው። ይኸው እንደምታዩት ፓስታችንም ደርሷል። የእኔ ትንሽ የማልዋሻው brown rice ስለሆነ ሰዓቱን ትንሽ oven ውስጥ አብዝቼበት ትንሽ ፈረስረስ ብሏል። ግን በጣም ጣዕሙ ጉደኛ ነው። ከእቃው ላይ አንስቼ ቀምሻለሁ። Soup ኣችን አለ። ስለዚህ አሁን ደግሞ እስቲ እንትኑም Banana bread ኡም ደርሷል። አሁን almond butter አለኝ ወይም ከ almond ያዘጋጀሁት ቅቤ፣ እሱን banana bread ኡ ላይ አድርጌ እሞክረዋለሁ። እናንተ ብቻውንም መብላት ይቻላል። ኦቾሎኒ ቅቤ ካለ በሱም ተደርጎ በምትፈልጉት ቁርስ ላይ በተወሰነች መልኩ ሰንጥቄ እንትን ብያለሁ። በጣም ነው የሚጣፍጠው። እንግዲህ እነዚህን አራቱን ምግብ ብቻ ነው ያዘጋጀሁላችሁ፣ ግን ለሳምንት የሚዘጋጁ ነገሮች ከዛም በላይ ናቸው እና በመሀል በመሀል የምናዘጋጃቸው ይኖራሉ። እነዚህ ግን ለ snack ን ብንፈልግ፣ ርቦን ብንመጣ፣ ምን ብንል መብላት የምንችለው፣ soup ኡን መጠጣት የምንችላቸው ናቸው። ወደፊት ደግሞ ሌላ አይነት ለሳምንት የሚሆኑ ምግብ አዘገጃጀቶች ይዤላችሁ ቀርባለሁኝ። ለዛሬው በዚሁ እንሰነባበት። ደህና ቆዩ።